ኦንላይን ላይ ገንዘብ መስራት ትፈልጋላችሁ፣ ነገር ግን የትኛው የተሻለ እንደሆነ still now አላወቃችሁም።
እስካሁን የጀመርኳቸው ከ20 በላይ online ቢዝነሶች አሉ። ሁሉም ቢዝነሶች በ0 ብር የተጀመሩ ናቸው።
ምንም ስራ ከሌላችሁና ስራ እየፈለጋችሁ ከሆነ በኦንላይን ልትሰሯቸው የምትችሏቸውን በትክክል የሚሰሩ ሶስት መንገዶችን
በኢትዮጵያ ብር የሚከፍል፣ በ CBE ብር፣ በቴሌ ብር የሚከፍል ማለት ነው። በኢትዮጵያ ብር እንድትሰሩና በኢትዮጵያ ብር ኢትዮጵያ ንግድ ባንክ በቴሌ ብር ቀጥታ የሚከፍል ምርጥ website አምጥቼ
ከዚህ website ወደ
አሁን ላይ እንደ ሰው ያለንበት ሰዓት በጣም ከባድ የሆነ ጊዜ ነው። Everything ሁሉም ነገር ጨምሯል። ያልጨመረ ነገር የለም። ትራንስፖርቱ ጨምረዋል፣ አስቤዛው ጨምረዋል፣ ነዳጁ ጨምረዋል፣ ሁሉም ነገር ጨምረዋል። ደሞዛቸው ግን ባለበት ቆሟል። በዚህ ሰዓት ደግሞ አንድ ስራ ብቻ ሰርቶ በአንድ ደሞዝ ብቻ መኖር በጣም ከባድ የሆነ ነገር ነው። ለዚህም ነው ይህ ቪዲዮ ያዘጋጀው። በዚህ ቪዲዮ የምነግራችሁ ነገር ቢኖር እኔ ህይወቴን የለወጡትን እናም የእናንተም ህይወት ሊለውጡ የሚችሉትን አምስት ምርጥ ኦንላይን ቢዝነሶችን በዚህ ቪዲዮ እነግራችኋለሁ። አዎ፣ ምናልባት እንደዚህ ቪዲዮዎች ብዙ አይታችሁ ይችላል። አንዳንዶቹ fake ናቸው፣ አንዳንዶቹ ደግሞ ትክክለኛና የሚሰሩ ናቸው። በዚህ ቪዲዮ የምነግራቸው ያንን ነው፣ ትክክለኛና የሚሰሩ ናቸው። በዚህ ቪዲዮ ብቻ አይደለም፣ በዚህ ቻናልም ጭምር ትክክለኛና ትክክለኛ የሆኑ ነገሮችን፣ ዓለም ላይ የሚሰሩ ነገሮችን ብቻ ነው የምነግራችሁ። ስለዚህ ይህ ቪዲዮ እስከ መጨረሻ ብታዩ አትጎዱም። ስለዚህ እስከ መጨረሻው ድረስ ማየት እንዳትረሱ። እኔ ለማታውቁኝ ቢኒያም ሀሰን እባላለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህን ቻናል መቀላቀል ትችላላችሁ። አሁን ላይ እንደዚህ ነው ተወዶ እንደዚህ ሁሉም ነገር ጨምሮ እንዴት አድርጌ ገቢ እንዲጨምር እያላችሁ እያሰባችሁ ሊሆን ይችላል። ስለዚህ እነኝን ቢዝነሶች፣ እነኝን አምስት ቢዝነሶች እናንተ share ያደርጋቸዋለሁ። አንደኛ freelancing፣ remote ሆናችሁ ከቤታችሁ ሆናችሁ ማንም አዛዥ ሳይኖርባችሁ፣ ማንም አለቃ ሳይኖርባችሁ የራሳችሁ አለቃ ሆናችሁ የምትሰሩት ስራ ነው። ስራውን እንዴት መስላችሁ? የሆነ skill መጀመሪያ ላይ የሆነ skill ማወቅ ይጠበቅባችኋል። Video editing ሊሆን ይችላል፣ copyright፣ web development፣ graphic design፣ ሌላ ነገር ብቻ የሆነ skill ሊኖራችሁ ይገባል። ተፈላጊ የሆነ skill። ከዛ ያንን skill ይዛችሁ Fiverr ሊሆን ይችላል ወይ ደግሞ Upwork ላይ sign up በማድረግ client አግኝታችሁ approach አድርጋችሁ ስራ መስራት ትችላላችሁ። መጀመሪያ ላይ client ለማግኘት ትንሽ ሊከብዳችሁ ይችላል። እየቆያችሁ ስትሄዱ ግን አንድ client ካገኛችሁ በኋላ ግን የማይቋረጥ ገንዘብ ማግኘት ትችላላችሁ። በዚህ ቢዝነስ ብቻ በወር ከ200 ዶላር እስከ 2000 ዶላር ድረስ ማግኘት ትችላላችሁ። አስቡት፣ በዚህ ኑሮ ውድነት 2000 ዶላር ማለት በጣም ትልቅ ነገር ነው። በኢትዮጵያ ስመቱት አላውቅም፣ ምቱት እናንተ። ሁለተኛው drop shipping። ይህ ቢዝነስ መጀመሪያ ላይ ትንሽ አሰልቺ ቢመስልም እየቆየ ሲመጣ ግን አሪፍና high income ያለው ቢዝነስ ነው። Drop shipping በቀላሉ ማስረዳት እንዴት መሰላችሁ? እና product online ለመሸጥ ሲሆን እናንተ product ኡን አትገዙትም፣ ግን ለ product ኡ website ትሰሩለትና social media ላይ ታስተዋውቃላችሁ። ያ customer ያንን ማስታወቂያ አይቶ ወደ እናንተ ሲመጣ ያንን product ሲገዛ እናንተ ደግሞ ከዛ product ላይ ትርፋችሁን ታነሱና የቀረውን ዋናውን ብር አማዞን ላይ ወይም ደግሞ AliExpress ላይ ከሆነ እቃው እዛ ላይ የ customer ኡን location አስገብታችሁ ቤቱን ይደርስለት location ታስገቡለትና እናንተ ደግሞ ትርፋችሁን ትወስዳላችሁ፣ ለሱም እቃው ይላክለታል ማለት ነው። ይህ ቢዝነስ በጣም አሪፍ የሆነ ቢዝነስ ነው። ቢያንስ ከ1 ወር እስከ 3 ወር ድረስ በደንብ አድርጋችሁ ከተማራችሁት ስራውን መስራት አይከብዳችሁም ብዬ አስባለሁ። በዚህ ቢዝነስ ብቻ ከ50 ሺህ እስከ 500 ሺህ ብር ድረስ ልትሰሩበት ትችላላችሁ። ይህ የምነግራችሁ እኔም drop shipping ን ከዚህ በፊት ሰርቼው ስለማውቀው ነው። ሶስተኛ Facebook Ads። ይሄኛው ለየት እና ቀለል ያለ ቢዝነስ ሲሆን ለፌስቡክ በመክፈል ማስታወቂያ ማስተዋወቅ ነው። ለምንድን ነው የምንከፍለው? ለምን በራሳችን አናስተዋውቅም ካላችሁኝ አዎ ትችላላችሁ፣ በራሳችሁ ማስተዋወቅ ትችላላችሁ። ነገር ግን እናንተ ብታስተዋውቁ ቻናላችሁ ታዋቂ ካልሆነ ማንም ሰው ዞር ብሎ አያይላችሁም። ግን ለፌስቡክ ከፍላችሁ ብታስተዋውቁ ፌስቡክ እያንዳንዳችን በደንብ ጥርት አድርጎ ስለሚያውቀን ማን ምን እንደሚፈልግ በደንብ አድርጎ ያውቃል። ስለዚህ ለትክክለኛው ሰው ማስታወቂያውን አይደርስም ማለት ነው። ለምሳሌ መኪና መግዛት የሚፈልግ ሰው real estate ማስታወቂያ ቢያሳይ እንዴት ነው የሚገዛው? ያ ማለት ነው። ነገር ግን ፌስቡክ ላይ ከፍለን ስናስተዋውቅ ግን ለትክክለኛው ሰው ትክክለኛው ማስታወቂያ ያስታውቅለታል ማለት ነው። እንዴት አድርገን ነው ታዲያ የምንሰራው ካላችሁኝ፣ የሆነ ድርጅት ትሄዳላችሁ። ከዛም ለእነሱ ታስተዋውቅላችሁ ታደርጋላችሁ። እንዴት ነው የሚከፈለን ካላችሁ ደግሞ ብዙ አይነት አከፋፈል አለ። ለምሳሌ ታስተዋውቁለትን ድርጅት ወይ ሰዎች click ባደረጉት ቁጥር ታስከፍሉ ትችላላችሁ። ማስታወቂያውን click ባደረገ ቁጥር ታስከፍሉ ትችላላችሁ። ወይ ደግሞ ባየው ቁጥር ታስከፍሉ ትችላላችሁ። ወደ እነሱ contact ባደረጉ ቁጥር ሊከፈላችሁ ይችላል። ያ audience በዚህ ቢዝነስ ላይ ሰፋ አድርጌ እንድነግራችሁ ከፈለጋችሁ comment ላይ ጻፉልኝ። አራተኛ content creation። አሁን ላይ በጣም ኢትዮጵያ ውስጥ እየበዛና ቀን በቀን እያደገ ያለ ነገር ቢኖር content creation ነው። ብዙ ሰዎች በ content creation ህይወታቸው እየተለወጠ ይገኛል። እናንተም አይታችሁ ሊሆን ይችላል። አዎ፣ content creation ህይወትን መለወጥ ይችላል። ነገር ግን መጀመሪያ ላይ በጣም ይከብዳል። በመጀመሪያ ደረጃ content creation ከመጀመራችሁ በፊት niche ኣችሁን ማወቅ አለባችሁ። ምን ላይ እንደምትሰሩ ማወቅ ግድ ይላል። ለምሳሌ entertainment ነው ወይ፣ reaction video ነው ወይ፣ አሊያም ደግሞ game ነው ወይ የምትጫወቱት፣ ወይ ደግሞ information based ነው ወይ? ለምሳሌ ከ information based ሙሴ ሰለሞንን መጥቀስ እንችላለን። እንደሱ አይነት ወይ ብዙ አይነት niche ኦች አሉ። ወይ ደግሞ እንደኔ አይነት ቢዝነስ ተኮር የሆነ፣ marketing ተኮር የሆነ content ነው ወይ? መጀመሪያ niche ኣችሁን መምረጥ ግድ ይላችኋል። Niche ኣችሁን ከመረጣችሁ በኋላ ደግሞ ማድረግ ያለባችሁ ነገር niche ኣችሁን ከመረጣችሁ በኋላ content ኦችን መስራት ነው። Content ኦቹ አሪፍ ቢሆኑ ይመረጣል። ይህን አሪፍ ቢሆኑ በጣም ይመረጣል። ይህን content creator ብሆን ምን እጠቀማለሁ ካላችሁ ደግሞ አንደኛ ደረጃ በሰዎች እውቅና ታገኛላችሁ። ሁለተኛ ደግሞ የሆነ ድርጅት እናንተን አይቶ ወዷችሁ ስፖንሰር ሊያደርጋችሁ ይችላል፣ ወይ ደግሞ ድርጅቱን እንድታስተዋውቁለት ሊጋብዛችሁ ይችላል። ስለዚህ እናንተም በዚህ በኩል ጥቅም ታገኛላችሁ ማለት ነው። ይህን የምነግራችሁ እኔም content creator ስለሆንኩኝ ነው። በዚህ ቢዝነስ ብቻ በወር ያለማጋነን ከ5,000 እስከ 200,000 ብር ድረስ ማግኘት ትችላላችሁ። ከዛም በላይ ሊሆን ይችላል፣ ግን እንደ ጀማሪ ልታገኙ ትችላላችሁ። Affiliate marketing፣ ይሄ ቅድም ካልኳችሁ ከፌስቡክ ads ጋር ትንሽ ከፌስቡክ ads ጋር የመጋጨት እድል አለው። በ digital marketing ስር ውስጥ የሚገኝ ቢዝነስ ሲሆን ቢዝነሱ ዋናው ተግባሩ በዚህ የሚከፈላችሁ customer ወደምታስተዋውቁለት ድርጅት ባመጣችሁ ቁጥር ነው። ለምሳሌ የሆነ ድርጅት ትሄዳላችሁ። ለምሳሌ real estate ሊሆን ይችላል። እነሱ ጋር ትሄዱና እንደዚህ ያስተዋውቅላችኋለሁ፣ በእኔ በኩል ከመጡ ይህን ብር ይታሰበኝ ታላችሁ። ከዛን የሆነ link ወይ ኮድ ይሰጣቸዋል። እነኛ audience ኦች እናንተ social media ላይ ካስተዋወቃችሁ በኋላ እነኛ audience ኦች በዛ link ወይ በዛ ኮድ ተጠቅመው ወደ ድርጅቱ ሄደው አገልግሎቱን ሲጠቀሙ እናንተ ደግሞ ክፍያ ይሰጣችኋል ማለት ነው። ይሄኛው አብዛኛው ጊዜ ሲሰሩ የማየው ታዋቂ ሰዎችና ቲክቶክ ወይም ዩቱብ ላይ ታዋቂ የሆኑ ሰዎች ነው። ግን እናንተም መስራት የምትችሉት ስራ ነው። በዚህ ቢዝነስ ብቻ ያለመዋሸት ከ10 ሺህ እስከ 100 ሺህ ብር ድረስ በወር ማግኘት ትችላላችሁ። ታዲያ የትኛውን መረጣችሁ? Comment ላይ መጻፋችሁን እንዳትረሱ። ከላይ ከዘረዘርኩላችሁ ከአምስት ውስጥ አንዱን መርጣችሁ ለመስራት መወሰን ግድ ይላችኋል። እናም እስከዚህ ሰዓት ድረስ ቪዲዮ ከተመለከታችሁ ሳይቀር ደግሞ subscribe እና like በማድረግ ቻናላችንን መቀላቀል ትችላላችሁ። አመሰግናለሁ።